በቅርቡ ደግሞ የካቲት 12 እና 13 አሸዋ ፌስት አለ። አሸዋ ፌስት በላንጋኖ እንግዲህ አምና በጣም በሚገርም ሁኔታ ነበር ያለፈው። እንግዲህ ዘንድሮም እንግዲህ ፏፈሽ ልናደርገው ከተለያዩ ቲክቶከሮች ጋር እንዲሁም ደግሞ የተለያዩ ሰዎች የሚገኙበትን አሸዋ ፌስት ተዘጋጅቷል። የካቲት 12 እና 13 ባላንጋኖ አይቀርም ነው ምለው። ይመቻችሁ። ለበለጠ መረጃ እንግዲህ በዚህ ስልክ ቁጥር ደውሉ፣ ሁሉንም ታገኛላችሁ። ይመቻችሁ። አይ ምናልባት አሁን ካለ በህይወት ለነገም ልንይዝልሽ ነው። ግን ዛሬ የሚሞት ይመስልሻል? እስከ 4 ሰዓት ምናምን።
አሁን ማለት ሰውዬው እኛ ጋር የነበረ ሞቷል እኮ፣ ቆይቶ የቀበረ።
ኧረ የሞተ ሰው ከደወለ አይ ሁለት ባልና ሚስቶች የድሮ ሬሳ እኮ ነው የተገኘው።
አንስተህ አጣጥላቸው።
እህትህን በህይወት ማፈልጋት ከሆነ ትልቅ ሙልጫ እኮ ነው የሰደበኝ። ምን ያላለኝ ነገር አለ? በኩሉ ቲዩብ ተከታታዮች እንደምን አላችሁ? ዛሬም እንግዲህ አለመሳቅ ቻሌንጅን ይዘንላችሁ መጥተናል። የዛሬው እንግዲህ በጣም ለየት ለየት ያሉ እንግዶች ነው ይዘን የመጣነው። ሁላችሁም እንግዲህ ይሄን ቪዲዮ እንደምትወዱት ተስፋ አለኝ። ሀዩቲ እንኳን ደህና መጣሽ፣ እንኳን ደህና መጣችሁ። ሁላችሁም ናትሻ እንኳን ደህና መጣችሁ። በረከት 4 ኪሎ Entertainment ነው prank የምናደርገው። ምንድነው የ prank ኡ idea? ዩቲ ትደውልለትና አሁን የሆነ ሰውዬ እያስቸገረኝ ነው እና ያንተን ስልክ ነው የሰጠሁት፣ ከደወለ አናግረው እህቴ ናት ምናምን ብለህ ጓ በልበት ብላኛለች። እንግዲህ የሚለኝን ነገር አብረን እናያለን። አሁን ዩቲ ለቤኪ ደውይለት።
ደህና ነኝ ያለው ስማ፣
ምን ሆነሽ ነው? ድምፅሽ አዝኗል።
ኧረ እዚህ የሆነ ሰውዬ በጣም አዝጎኛል እና
ምን እያለ ነው?
አዝጎኛል በጣም፣ ትልቅ ሰውዬ ነገር ነው።
እሺ።
እና ከዛ ለእንትን ስልክ ብሎኝ በወንድሜ ታገኘኛለህ ብዬ ሰጥቼዋለሁ ያንተን ስልክ።
የኔን ስልክ?
አዎ፣ በሱ ታገኘኛለህ ብዬ እና ታወራዋለህ እንዴ? ጓ ትልበታለህ?
ምን ብዬ ላዋራው?
እኔ እንጃ፣ ጓ በልበት ምናምን ምናምን ነገር።
እሺ፣ ከደወለ
በቃ እሺ ቤክሻ እሺ።
አለመሳቅ challenge ተጀምሯል። እንግዲህ ሁሉም ውሃ አዘጋጅተዋል። ይስቃሉ አይስቁም? Hello።
አቤት።
ሰላም ነሽ እናቴ? እንዴት ነሽ?
እግዚአብሔር ይመስገን።
አለን አለን። ለምንድን ነው የሆስፒታሉን ኦክሲጅን ይዘሽ የጠፋሽው?
በጌታ ስም የት?
ሆስፒታላችን መተሽ ጭራሽ ኦክሲጅኑ ሲገርመን ሬሳም ይዘሽ ሄደሻል አሉ። ለምርምር የተቀመጠውን።
ከየት ነው?
ከሆስፒታል ሬሳው። እሺ መልሺ፣ የተማሪዎች መመራመሪያ ነው። ባይሆን
ይቅርታ አባቶ ተሳስተህ ይሆን?
አልተሳሳትኩም። እኔ ይኸውልሽ አሁን ሬሳውን ትመልሽ።
ኧረ እኔ ስራ የለኝም፣ የቤት እመቤት ነኝ አባ።
አውቃለሁ የቤት እመቤትማ እንደነበርሽ፣ እኔ አይደል እንደ ስራ የቀጠርኩሽ።
ከየት እ?
ሬሳው ሲጀመር አልተገነዘም። መልሹ በስነ ስርዓት። ቤተሰቦቹ እየጨቀጨቁን ነው።
ሰው ተሳስተህ ነው በጌታ በኢየሱስ።
ይኸውልሽ እናቴ፣ እኔ አሁን ሌላ ነገር ውስጥ መግባት ስላልፈለግኩ ነው።
ግባ የኛል።
እሺ ወንዱን ሬሳ እሺ ውሰጁ፣ ሴቷን ሬሳ መልሽ።
ያርግህ ኢየሱስ ክርስቶስ። ለምን ትናለህ? የሰው ለምን አሰማ?
እኮ ይኸውልሽ
ተሳስተህ ነው።
አስክሬን አልወሰድሽም ምንም ከሆስፒታል?
በጌታ በኢየሱስ ለምን አስክሬን?
የሬሳ አልወሰድሽም? ሸልምሻለሁ በቃ። እሺ። ቱይ ስልክሽ እምቢ አለኝ።
ማን ብለህ?
እንድሪያስ ታሟል በጠና።
እንድሪያስ?
ጠንቋይ እንድሪያስ ታሟል በጠና እና አሁን እኮ ግራ ቢገባኝ ነው አንቺ ጋር የደወልኩት።
ማን ብለህ የደወልከው?
ጠንቋይ እንድሪያስ ታሟል።
ጠንቋይ እንድሪያስ?
አዎ።
እሺ።
ይኸውልሽ መሴ፣ አሁን እስቲ ሰው ሰጥቶኝ ነው ቁጥርሽን። ቆንጆ እስቲ ጠንቋይ ቤት ቡና ማፍላት ምናምን የሚችል ሰው ፈልጊልኝ እስቲ።
በኢየሱስ ስምና ስልጣን።
ምን አልሽኝ?
ጠንቋይ ቤት የሚያፈላውን?
አዎ፣ ጠንቋይ ቤት የሚያፈላ ችሎታ ያለው፣ አሁን ስለታመመ ደግሞ ሌሊት ሌሊት ጀርባውን የሚያሸው ሰውም ይፈልጋል። እ?
ለዛ አሁን እኛ በቃ አድራሻውን እንቀይርለታ ጠንቋዩ።
እንዴት?
አድራሻው ይቀየርለታ።
እንዴት ይቀየርለት?
ከጥንቁልና ወደ መንግስቱ ቢመጣ አይሻልም?
መንግስቱ?
ወደ ዘላለማዊ መንግስት ቢመጣ አይሻልም?
አይ እንድሪያስ እንደዛ አልበላም ብዙ።
እስካሁን የበላው ይበቃዋል። እስካሁን የበላው ይበቃዋል።
ከሱዳን ነው የመጣው ገና። ከሱዳን ይኸውልሽ አሁን ሳምንት ሆኖታል ከመጣ። እዛ ነበር የሚሰራው፣ ሱዳን ነበረ። እና አሁን እስቲ አንቺም ቢሆን ብትገቢ እና ብትሰሪ ጥሩ ክፍያ አለው።
ገልብጠናል። እኛ እዚህ ቆመን ከፍታ ላይ ቆመን።
ምን አልሽኝ?
ከነ ክፍያው ገልብጠናል።
አሁን እሺ እንዴት ላድርግ? በእናትሽን እንድሪያስ ጋር አታገኝልኝም ሰው?
እንድሪያስን እኮ በቃ ታሞ ከሆነ እንሸኘዋለን። መዳን ከፈለገ እናድነዋለን። ፈውስ ያስፈልገዋል።
እሺ ፈውስ ያስፈልገዋል አውቃለሁ። እሱ አሁን አጠገቤ ነው ያለው። ወይ አውሪ ውስጥ እሱን።
እስኪ እንድሪያስ አንተ ትፈወሳለህ፣ ስጠው።
እሺ ሄሎ።
እንድሪያስ እንዴት ነው የሚያደርግህ?
መሴ እንዴት ነሽ?
አለሁ።
ሌሊት መተሽ ለምንድን ነው ማትመጪው? እኔ ጋ ቡና ማትጠጪም እንዴ መተሽ?
የት?
ጠንቋይ ቤት ከፍቻለሁ እኮ እዚህ እናንተ ሀገር።
የቱ ጋር ነው የከፈትከው?
ታቦር ተራራ ላይ ከፍቻለሁ። ሌሊት ሌሊት ነው፣ ከ8 ሰዓት በኋላ ነው ፕሮግራሙ የሚጀምረው።
የቡና ፕሮግራም?
አዎ፣ የቡናው ፕሮግራሙ የሚጀምረው 8 ሰዓት ላይ ነው እና ነይና ከተራራ እየተንከባለልን ወርደን ሀብታም እንሆናለን።
እናቴ አንደኛ በቃ ምን አባት
ምን አልሽኝ?
ሰዓቱንም እንኳን ነገርከኝ። አንተ ጥሩ ሰው ነህ። ሰዓት ጀምር የነገርከኝ አንደኛ ነህ።
እሺ የኔ እናት እንግዲህ እንዳትረሺ፣ ነይ ጠንቋይ ቤት።
በቃ እናፈርስላችኋለን።
ይዘሽልኝ ነይ። አይ አታፈርሽብኝ እንዴ፣ እኔ አልፈልግም።
አይ ለማደስ ነው፣ ለማደስ መታደስ አያስፈልገውም።
እኔ ይኸውልሽ አልፈልግም። ከፈለግሽ አሁን እዚሁ ባለሽበት በተቀመጥሽበት ቦታ እጅና እግርሽ እንዳይንቀሳቀስ ማድረግ እችላለሁ እዚሁ ሆኜ።
እስኪ ሞክርልኝ።
ላሉ ዘመን አትጂው።
ሄሎ።
አቤት።
ሰላም ዋልሽ የኔ እናት፣ እንዴት ነሽ?
አለ ሰላም ነው።
አለ ሁሉ ሰላም።
እግዚአብሔር ይመስገን።
ቀብር አስፈጻሚው ነኝ።
እሺ።
ትላንትና ያልሽው ሰውዬ ሞቷል አይደል?
የትኛው? እሺ።
አሁን ይኸውልሽ እኛ በቃ መኪናውም ተዘጋጅቷል፣ ሬሳ ሳጥኑም ተዘጋጅቷል፣ መቅበር ብቻ ነው።
እሺ።
እሺ አሁን ቅድመ ክፍያውን ትከፊንና ነገ በቃ እዛው ለቅሶ ቤት እንገናኝ።
እሺ። ስለዚህ ምንድን ነው አሁን በዚህ ስልክ ደውለህ ነበር?
አዎ ትላንት ደውለሽ አስመዝግበሽ ነበር። ነገ ሊሞትም ላይሞትም ይችላል ሰውየው፣ ግን ወረፋ ያዙልኝ ብለሽ ነበረ።
አይደለም ተሳስተሃል የኔ አባት።
አልሞተም ሰውየው አለ እስካሁን።
ያኛው ባለፈው የት ምን ሆነ ታሞ ነበር?
አይ ምናልባት አሁን ካለ በህይወት ለነገም ልንይዝልሽ ነው። ግን ዛሬ የሚሞት ይመስልሻል? እስከ 4 ሰዓት ምናምን።
አሁን ማለት ሰውየው እኛ ጋር የነበረ ሞቷል እኮ ቆይቶ የቀበረ።
ኧረ የሞተ ሰው ከደወለ ሞቷል አለች። ቆይቷል ትንሽ ከሞት አለች።
አንተ የእውነት ሞቷል።
የምርሽን ነው?
My goodness.
ሄሎ።
ምን እንዳስገቡበት ራሱ። ሄሎ።
ሄሎ።
ሄሎ፣ ሄሎ፣ ሰላም ነህ ነገታ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
አለው። የሬሳውን ጉዳይ ሰምተሃል?
ምን አልከኝ?
የሬሳውን ጉዳይ ሰምተሃል? መገኘቱን?
የትኛውን ሬሳ?
በግቢ ውስጥ ሬሳ እንደተገኘ ሰምተሃል ወይ?
ማንም ብለህ ነው የደወልከው?
ግቢ ውስጥ ሬሳ ተገኝቶ ነበረ።
አንተ ግቢ ውስጥ 50 ሬሳ አይገኝ፣ እኔ ግቢ ውስጥ ሬሳ አይገኝም።
አይ፣ ሁለት ባልና ሚስቶች የድሮ ሬሳ እኮ ነው የተገኘው።
አንስተህ አጣጥላቸው።
እንግዲህ ዩቲ ቅድም ቤኪ ጋር ደውላለች። እንደ መግቢያው ላይ እንዳያችሁት ቤኪ ጋር ደውላ የሆነ ሰውዬ በጣም በቃ እየጨቀጨቀኝ ነው፣ ስልክሽን ሲለኝ የወንድሜ ነው በዚህ ታገኘኛለህ ብዬ ሰጥቼዋለሁ ብለዋለች። ስለዚህ አሁን በረከት 4 ኪሎ ጋር ደውለን ትንሽ እንነታረካለን በሀዩቲ ጉዳይ። አብራችሁን ቆዩ። ጓሚል ይመስልሻል? ከእህቴ አናት ላይ ውረድ ምናምን ወይስ ያሾፋል? እሺ፣ በረከት 4 ኪሎ Entertainment ጋር እየደወልለት ነው። አብራችሁን ቆዩ።
ሄሎ።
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 አቤት።
ሀዩቴ።
ሄሎ ሄሎ።
ሀዩቴ የለችም?
ሀዩቴ የለችም። ወንድሟ ነኝ። ማን ልበል?
ሀዩቴን ፈልጋት ነበረ።
አቤት።
ሀዩቴን ፈልጋት ነበረ።
የለችም ሀዩቴ። ማነህ?
እኔ ካያሞ እባላለሁ። ሐዋሳ ዩኒቨርሲቲ ተማሪ ነኝ።
እ?
ሐዋሳ ዩኒቨርሲቲ ተማሪ ነኝ። ካያሞ እባላለሁ።
በቃ በዚህ ስልክ እንዳትደውል፣ የለችም እሷ።
ኧረ በእናቴ ፍቅር አይገባትም እንደ እሷ። ሄሎ። ኧረ ጓ ብሎ ዘጋባት። ሁለተኛ በዚህ ስልክ እንዳትደውል ተብለናል።
ሄሎ።
ወንድሟ ነህ?
እ? አዎ ነኝ።
ይኸውልህ በህይወት የምትፈልጋት ከሆነ እንድታናግረኝ ንገራት።
ኧረ እባክህ።
አዎ፣ ምንም ያክል famous ብትሆን ከኔ እጅ ማንም እንደማያመልጥ ነው የምነግርህ፣ አንተንም ጨምሮ።
እ
እህትህን በህይወት ማፈልጋት ከሆነ ትልቅ ሙልጫ እኮ ነው የሰደበኝ። ምን ያላለኝ ነገር አለ?
ተማሯል ታውቃለህ።
በስመ አብ፣ ሰዳድቦኛል። ቤኪ ጋር ደውለን prank ነው በለው። አምጪ። እሺ፣ ድጋሚ ለሶስተኛ ዙር ድጋሚ ደውለታል።
ደግሞ ካነሳለን።
ቆይ፣ block እስከሚያደርገኝ ድረስ እደውላለሁ።
ሄሎ።
ሄሎ።
አ
ተው ግን፣ ተው ግን አገናኘኝ ተው።
ቢምቢ አገልም ሰው አይደል? ቢምቢ አገልም ማለት
ይኸውልህ ስማ፣ ይኸውልህ ሄሎ፣ ይኸውልህ በህይወት ቆይ ቆይ፣ ኧረ ቤኪ እድሉን አልሰጠኝም እኮ እንዳወራው። እሺ።
አሁን አንቺ ነው የሚወረድ።
ቤኪ፣ በረከት ለበረከት ስጠው አንዴ ስልኩን።
ለምን?
አንዴ አንዴ ፈልጌው ነው። በረከት ስጠው።
እሱ ነሽ እናውቃለን።
በረከት ማን ነው?
በረከት 4 ኪሎ ከሀዩቲ ጋር ሆኜ ነው። አንዴ ስጪው።
ስጪው አንዴ።
ሄሎ።
ቤኪ፣ አንተ ለ prank የማትሆን ሰው ነህ እውነት።
ማን ልበል?
ቅዱሳን ነኝ እባክህ።
ኮሜዲያን።
ኮሜዲያን ቅዱሳን ነኝ።
ኧረ በስመ አብ።
ከሀዩቲ ጋር ሆነን ቆንጆ prank ልናደርግ ነበር። እድሉን አልሰጠኝም። ምንም በቃ።
ትወደኛለህ በጣም ምናምን።
እንደዚህ ነው እንደ የምትወዳት ሀዩቲን? ኧረ ኧረ ኧረ።
ኧረ በስመ አብ።
ደስ ይላል፣ ደስ ይላል። ምን ነው እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። ሁላችሁም እንግዲህ በዩቲዩብ ላይ እንግዲህ challenge እንደጀመራችሁ ሰምቻለሁ። ቪዲዮውን እያያችሁ ውሃ ባፋችሁ እየያዛችሁ እንደሆነ ደስ ብሎኛል። ለማንኛውም እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እጅግ አድርገን በጣም እናመሰግናለን። በጣም አመሰግናለሁ ስለተገኛችሁ። አለመሳቅ challenge ይቀጥላል። አብራችሁን ሁኑ። ዩቲዩብን subscribe ማድረጋችሁን በፍጹም እንዳይረሳ። እናመሰግናለን።